ሰላም ብያለሁ ሁላችሁንም፣ እንደምን ከረማችሁ? ዛሬ አንዳንዶቻችሁ እንግዲህ በጠየቃችሁኝ መሰረት የትምህርት ቦታዎችን እንዴት እንፈልጋለን ወይንም የ Ausbildung ቦታዎችን እንዴት ማግኘት እንችላለን የሚል ጥያቄዎች የተወሰኑ ሰዎች ስለጠየቃችሁኝ በዛ መሰረት ይችን አጭር information ይዤ መጥቻለሁ ማለት ነው። ወደዛ ከመግባቴ በፊት ለቻናሉ አዲስ የሆናችሁ እንኳን በሰላም መጣችሁ ማለት እንወዳለሁኝ። እንግዲህ ያው ቤተሰብ መሆን ይቻላል። Subscribe፣ like እና share በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። Okay፣ ዛሬ እንግዲህ ቅድም እንዳልኩት የ Ausbildung ቦታዎችን የምናይበት ይሆናል ማለት ነው። እንዴት Ausbildung ቦታዎችን እንደምናገኝ ያንን ማየት እንችላለን ማለት ነው። ወይንም Dual Studien ቦታዎችን እዚህ ጋር እንደምታዩት የ Dual Studienplatz እንዴት ማግኘት እንችላለን ወይንም የ Ausbildungsplatz ኦችን እንዴት ማግኘት እንችላለን የሚለውን አብረን እናያለን። እዚህ ጋር azubio.de ከዛ /Ausbildung ነው የ website አድራሻው። ለማንኛውም ይሄንን የ website አድራሻ ከዚህ ቪዲዮ በታች ታገኙታላችሁ። Okay፣ አሁን just ወደዚህ ያው እንትን website ስትመጡ መጀመሪያ ላይ ስትከፍቱ የኔ አሁን ይሄ by default ራሱ የተከፈተው ነው። ለምሳሌ ማንሃይም ነው የሚለኝ፣ እዚህ ጋር ኤሰን ይለኛል፣ ኮለን ያሳየኛል፣ እዚህ ጋር ዚግን፣ የተለያዩ ቦታ ያሉ Ausbildung ቦታዎችን ያሳየኛል። ለ2020 ነው by default የከፈተልኝ። እዚህ ጋርም 2020 ነው፣ እዚህ ጋርም 2020 ነው። እዚህ ጋር በ2019 በስምንተኛ ወር already አልፈዋል ማለት ነው። እና እዚህ ጋር በ2020 ነው የሚያሳየኝ። እና ምንድን ነው ለ2019 normally ለ2019 it's too late already ማለት ለ2019 በጣም ትንሽ ማለት ረፍዷል ማለት application ለመላክ already ብዙዎቹ አልፈዋል። ምክንያቱም October ውስጥ already ገብተናል። ስለዚህ ምንድን ነው ማድረግ ያለብን? በ2019ም የሚጀምሩ ሊኖሩ ይችላሉ። ማለት አንዳንዴ ቀኑ ቢያልፍም ለምሳሌ እዚህ ጋር እንደምታዩት Fragezeichen ነው deine Eignung። Okay፣ ይሄ እንኳን deine Eignung ነው የሚጠይቀው፣ ማለት ምን ያህል fit ናችሁ ለዚህ Ausbildung፣ deine Eignung ምን ያህል fit የሚል ነገር ነው እዚህ ጋር ያለው። ግን ምንድን ነው በአጠቃላይ ስንናገር ለ2019 already አልፏል ማለት ነው። እና እንዳልኩት መደጋገም እንዳይሆንብኝ በ2019ም የሚኖር ነገር የሚሰጡ ሊኖሩ ይችላሉ። Okay፣ አሁን ግን የምናየው በ2020 ለምሳሌ Ausbildungsplatz እዚህ ጋር እንመጣለን። Ausbildungsplatz የሚለውን click እናደርግና እዚህ ጋር Beruf ይለናል። ምንም Beruf ለምሳሌ እሺ እንበል Werkzeug Mechaniker ወይም Mechanikerin አልኩና መረጥኩኝ መማር የምፈልገው ማለት ነው። ከዛ እዚህ ጋር wo ይለኛል እንበል በርሊን በርሊን እዚህ ጋር መጣ፣ እሱ መረጥኩ። ኪሎ ሜትሩን ምን ያህል ርቀት ከበርሊን ርቀት ሄዳችሁ Ausbildung ማድረግ ትችላላችሁ የሚል የርቀት ገደብ እዚህ ጋር ይሰጠናል። ምን maximum 25 ኪሎ ሜትር ከበርሊን እስከ 25 ኪሎ ሜትር ርቀን እንሰራለን እንበል ለምሳሌ እና እዚህ ጋር እንስጥ። ከፈለግንም 10 ኪሎ ሜትር ማድረግ እንችላለን፣ ግን ለአሁን 25 እንበል እና ከዛ እዚህ ጋር jetzt freie Stellen finden የሚለው ጋር ሄደን click እናደርጋለን ማለት ነው። ይህን click ስናደርግ automatically እዚህ ጋር ይሰጠናል ማለት ነው። በ2020 የሚጀምሩ በ2020 የሚጀምረውን Werkzeug Mechaniker፣ በ Werkzeug Mechaniker የሚያስተምሩ company ዎችን እዚህ ጋር ለምሳሌ ABB ነው። ABB Deutschland ወይም ABB Deutschland ነው። ይሄ internationally ብዙ ሀገር ያለ company ነው ABB። ለምሳሌ እነሱ በዘጠነኛ ወር የመጀመሪያው ቀን ላይ በዘጠነኛ ወር already አልፏል ከ2 ቀን በፊት፣ ግን still ክፍት ሊሆን ይችላል። ግን ያው እኔ advise አላደርግም already ቀኑም ስላለፈ ማለት ነው። እና አንድም Ausbildung ቦታ ነው እዚህ ጋር ያለው። ምናልባት website ኣቸውንም aktualisieren ወይም up to date አላደረጉት ይሆናል። ምክንያቱም ዛሬ 3 October 3 ስለሆነ ማለት ነው። So የሚቀጥለው ምን ይላል እዚህ ጋር? Werkzeugmechaniker ይላል፣ በ2020 ይለናል። እዚህ ጋር እንደምታዩት በሚቀጥለው አመት ማለት ነው። አንድ Ausbildung ቦታ ይፈልጋሉ። እዚህ ጋርም እንደምታዩት በ2020 ለ Werkzeugmechaniker፣ ያው Werkzeugmechaniker እያለ ይወጣል ማለት ነው። ያው እዛ ላይ ቅድም search ኡ ቦታ ላይ Werkzeugmechanikerin ወይም ለ Mechaniker ፈልግ ስላልነው ማለት ነው። እንደዚህ እያደረግን ይሄንን ማውጣት እንችላለን ለ Ausbildung ማለት ነው። ምናልባት ሌላም ሀገር ሌላም ከተማ ብንሰጥ፣ ዶርትሙንድንም ብንሰጥ ለምሳሌ እና click አደረግን search እንዲያደርግ፣ ያ ዶርትሙንድ አካባቢ ያሉትን ሉድንሻይድ ከዛ እያለ እዚህ ጋር ይወጣል ማለት እዛ አካባቢ ያሉትን ያወጣል ማለት ነው። እንግዲህ close to ዶርትሙንድ የሆኑ እንትኖችን፣ ሀገሮችን፣ ቅርብ የሆኑ እንትኖችን ይሰጠናል ማለት ነው። Exactly እስከ ዶርትሙንድ ውስጥ አሁን ለምሳሌ በዚህ website መሰረት ዶርትሙንድ ላይ Ausbildung ቦታ የለም በዚህ website መሰረት። ስለዚህ እንደዚህ እያደረግን የ Ausbildung ቦታውን መፈለግ እንችላለን ማለት ነው። ያው ከዛ application እንልካለን። የምንማረውን ማግኘት ስንችል application ኑን እንልካለን ማለት ነው። ሌላው ምንድን ነው መጥንትን ያለብን? ከዛ ሌላው ደግሞ Duales Studienplatz የሚል አለ። እዚህ ጋር እዚህ አናቱ ላይ click አረኩ፣ አሁን ከፈትኩት። ለምሳሌ Duales Studium ም አሁን እዚህ ጋር Lidl anbieten ያደርጋል ወይንም ይሰጣል። ለምሳሌ እዚህ ጋር Polizei ም training የሚሰጥበት አለ። እዚህ ጋር Duales Studium Bachelors of Science Business Administration ሃምቡርግ ላይ ለምሳሌ እነዚህ አንዳንዶቹ ትምህርት ቤቶቹ ራሳቸው ናቸው የሚወጡት። ለምሳሌ Hamburg School of Business Administration የሚል አለ። እዚህ ጋር Deutsche Bank፣ Deutsche Bundesbank Duales Studium ይሰጣል። እና አንዳንዴ ትምህርት ቤቱም Duales Studium ብለን ስንፈልግ አንዳንዴ ትምህርት ቤቱም ይመጣል፣ አንዳንዴ company ዎችም ይመጣሉ። ለምሳሌ Deutscher Rentenversicherung Bund ማለት ነው። እዚህ ጋር ለምሳሌ Duales Studium አለው። Sozialversicherungsrecht ማጥናት ወይንም መማር ለምትፈልጉ ሰዎች እና Betriebswirtschaftslehre ምን አለ ማለት ነው። ይሄ BWL የምንለው ማለት ነው። ለምሳሌ Hochschule Holstein ላይ ያለው ማለት ነው። እዛ አለ፣ ትምህርት ቤቱ ያቀርባል ማለት ነው። Europäische Fachhochschule የሚልም አለ። የትምህርት ቤቶቹና የ company ዎቹ ነው ብዙ ጊዜ የሚወጣው ማለት ነው። እዚህ Duales Studium ጋር ስንሄድ ማለት ነው። እና እንደዚህ እያደረግን መፈለግ እንችላለን። ለ2021 መማር የምትፈልጉም ሰዎች ካላችሁ እዚህ ጋር 2021 መምረጥ ትችላላችሁ። እዚህ ጋር top region ብሎ ያስቀመጣቸዋል። ሽቱትጋርት፣ ማንሃይም፣ ሚንሽን፣ ኮርንቨስታይም፣ በርሊን ያለ ያስቀመጣቸውም አሉ። ያንን filter እያደረግን እየመረጥን ማድረግ እንችላለን ማለት ነው። እና በዚህ መልኩ Ausbildungsplatz ወይንም Dual Studienplatz ኡን እዚህ website ላይ ማግኘት እንችላለን ማለት ነው። Okay፣ የሚቀጥለውን እንግዲህ website ደግሞ ስናይ ausbildung.de የሚል website ነው። እዚህ አናቱ ላይ እንደምታዩት ወይንም እዚህ ጋር እንደምታዩት ይሄም ጥሩ የሆነ እንትን ነው፣ website ነው። ምክንያቱም ብዙ ነገሮችንም ማየት ትችላላችሁ። ለምሳሌ እዚህ ጋር እንደምታዩት die beliebtesten Beruf፣ እንግዲህ beliebtesten Beruf፣ beliebtesten Beruf የሚለው እዚህ ጋር የምታዩት አለ። ለምሳሌ በ Kauffrau ወይንም በ Kaufmann für Büromanagement 7870 Freistellen ብሎ ያሳየናል። Mehr erfahren የሚለውን click ማድረግ እንችላለን። ለምሳሌ click ስናደርግ መግቢያውን ወይንም requirement ኡን ነው እዚህ ጋር የሚያሳየን። Requirements የሚያስፈልገን mittlere Reife Schule ያስፈልጋል። ከዛ 3 ዓመት ነው። ከዛ በኋላ Arbeitszeiten Werktage ነው፣ ያው ከሰኞ እስከ አርብ እና ይሄን ይመስላል። እንደዚህ እያለ ይወጣል። እና ከዛ አሁን ለምሳሌ ይሄንን የከፈትነው Büromanagement Kaufmann ወይ Kauffrau Büromanagement ለምሳሌ እዚህ ጋር ያሳየናል። Verdienst ማለት ደሞዙን ማለት ነው እየተማርን በመጀመሪያው ዓመት ላይ 760 ዩሮ፣ በሁለተኛው ዓመት ላይ 810፣ በሶስተኛው ዓመት ላይ 860 ዩሮ ይልና ያንን ያሳየናል ማለት ነው። ያንን ነው የሚያሳየን። ከዛ Bewerbung jetzt deine ይሄ ሌላ ነው። ይሄ bewertet ነው። ከዛ ይሄንን አይተን contact አድርገን ሰዎቹ ጋር መጻፍ እንችላለን ማለት ነው። እና ይሄ more detaillierte ያሳየናል ይሄ website ማለት ነው። እና ምንድን ነው የምንለው እዚህ ጋር Beruf ከ A እስከ Z Beruf የሚለው ጋር መሄድ እንችላለን። እዚህ ጋር ስንከፍት ከ A እስከ Z አለ ማለት ነው። ለምሳሌ klassische under klassische dual Berufsausbildung ከዚህ Berufsausbildung በታች ያሉ አሉ። ለምሳሌ Anlagenmechaniker፣ Arzthelfer ወይንም Helferin። ከዛ B ላይ ስንመጣ ባንክ አቅጣጫ Bankkaufmann ወይም Bankfrau፣ C ላይም ስንመጣ እስከ Z ድረስ ይሄዳል ማለት ነው። እስከ መጨረሻው ድረስ ያሳየናል ማለት ነው። ይሄንን ማለት ነው። ይሄ ganz normal። ለምሳሌ Zerspanungsmechaniker አለ ወይም Zerspanungsmechaniker አለ፣ Drehmaschinensystem፣ እነዚህ የመሳሰሉ technical የሆነ Frästechnik ማለት ነው። መቦር እና አሪፍ አሪፍ ለምሳሌ Sandtechniker ም አለ እዚህ ጋር። እንደዛ እንደዛ አይነቶቹ መርጣችሁ ማድረግ ትችላላችሁ። Duales Studium ም አላቸው። Duales Studium ንም የት የት ለምሳሌ Duales Studium Angewandte Physik እና Automatisierungstechnik Duales Studium እና ይሄ ነገር አለው። ይሄም ጥሩ website ነው ላለሁኝ እና ያው company ዎቹ ጋር contact አድርጋችሁ መጻፍ ትችላላችሁ ማለት ነው። እና እንግዲህ ገምታለሁኝ ወይንም አስባለሁ ለጠየቃችሁኝ ሰዎች መቼስ ትንሽም በቂ መልስ መልሻለሁ ብዬ አምናለሁ ወይ አስባለሁኝ። ለዛሬ በዚህ አበቃለሁኝ። እንግዲህ ቪዲዮውን ከወደዳችሁት like፣ comment፣ share አድርጉት። ያ የሚቀጥለው ቪዲዮዎችም እንዲደርሷችሁ subscribe ማድረግ አትርሱ። ከዛ ያው የሚቀጥለው ቪዲዮ ይደርሳችኋል ማለት ነው። እንግዲህ ስለተመለከታችሁኝ አመሰግናለሁ። ይህን ቪዲዮ ስላያችሁ አመሰግናለሁኝ። ለሁላችሁንም እንግዲህ መልካም ይሁንላችሁ በያላችሁበት። እስከሚቀጥለው ጊዜ bye።